ሰላም ለእናንተ ይሁን የውድ የሀገሬ ልጆች፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ ይህን ቪዲዮ ለመስራት ያሰብኩበት ትልቁ ምክንያት ምንድን ነው? ያው በየቀኑ ላይ ስለምገባ የጠፍተሽ ነው ብላችሁ እንዳታስቡ ብዬ ነው ጓደኞቼ። ሌላው ደግሞ ያው ለሳምንት ላልተወሰነ ጊዜ ብቻ live የለውም እና ሰዓቴ እንዳይቀንስብኝ ለፍቼ ለፍቼ በዛ ምክንያት ነው። እና እንግዲህ ወደ ጉዳዩ ሲሄድላችሁ ትናንትና ታህሳስ 30 በኢትዮጵያ ከምሽቱ 10 ሰዓት ምናምን አካባቢ ይመስለኛል። እንደተለመደው ጊዜ ስራዬን ጨራርሼ ቁጭ፣ ሁላችንም ቁጭ ብለናል። ሰዎች ሳሎን ቁጭ ብለዋል። እኔ ደግሞ ስራዬን ጨርሼ ክላሴ ቁጭ ብለን ምንም በቃ ከ4 ዓመት ነው እዚያ ሰፈር ከኖርኩ አንድ ቀን ኮሽታ ተሰምቶ አያውቅም። ሰፈሩ ሌባ እንኳን የለበት እንኳን እንዲህ አይነት አደጋ። ከዛ በጣም ይሄ ነው ከምላችሁ በላይ በጣም ኃይለኛ ድምፅ ተሰማ ማለት ነው። እኛ ደግሞ የመሰለን ያው ሁልጊዜ እስራኤል ባልታሰበ ሁኔታ ስለምደበድብ እሷን የመሰለችን በቃ የሆነ ህንፃው ሁላ የፈረሰ ሁላ ነው የመሰለን። በጣም ኃይለኛ ድምፅ ሲሰማ ደንግጬ እኔ ከክላሴ ወጥቼ ወደ ሳሎን እሄዳለሁ። ሰዎቹ ተደንት በፈርተው ፍንዳታ መስሏቸው ቁጭ ብለዋል። ምክንያቱም አንድ ፍንዳታ ሲፈጠር ቶሎ ብላችሁ ወደ በረንዳ መውጣት የለባችሁም ስለሚባል እነሱ ያንን ተገንዝበው ነው ማለት ነው። እኔ ግን ምንም አልገባኝም። ምንድን ነው ምንድን ነው ብዬ አትውጭ እየተባልኩ ቀጥታ ወደ እንትን ወጣሁ ማለት ነው በረንዳ ላይ። ምክንያቱም እንትን ፍንዳታ ከሆነ እንትን ምንድነው መስታወት ይሰበራል፣ ብዙ ተፈናጣሪ ይመታል እና አትውጭ እየተባልኩኝ እኔም ብዬ ወጣሁ። ሳይ ከታች ፊት ለፊታችን ማደያ አለ፣ ትልቅ ማደያ አለ እና በምን ምክንያት እንደሆነ አላውቅም ፈንድቶ ደግሞ እንደዚህ እንትኑ ማደያው ከቤታችን ፊት ለፊት ነው። ልክ ከታች እንደወረድን በሩ ጋ ነው፣ ግቢው በር ላይ ነው፣ ፊት ለፊት ነው። ምንም ማምለጥ አትችሉም። እሳቱ ከመጣ በዛኛው በር ጀርባ ነው፣ በቃ መስኮት ነው እንጂ መውረድ አትችሉም። በፊት ለፊት ብቻ ነው መውጣት የምትችሉት። ከዛ በቃ ምን እንደተሰማኝ ሁላ አላውቅም። በድንጋጤ ደንዝዘን ሁላችንም በለበስነው ጫማ በለበስነው፣ ሰዎች ደግሞ ሁለቱ ብዙ መራመድ አይችሉም እና እነሱን ስጎትት እሳቱ መጥቶ ብቻ በቸርነቱ ተርፈናል። እግዚአብሔር የተመሰገነ ይሁን። በጣም ከባድ ነበር። እኔ በህይወቴ እንደ ትናንትና ደንግጬ አላውቅም። በቃ እየተንቀጠቀጥኩ ሁላ ሌሊቱም ነጋልኝ። በቃ ሌሊቱም ሁሉ እያቃዠኝ ነው ያደረ። ከዚ ሰዎችን ትቻቸው እንዳልሄድ እንደው እኔ እንኳን ተርፌ እነሱ ቢሞቱ ጸጸቱን እንዴት እችላለሁ ብዬ አሰብኩ። እንዳልተዋቸው ደግሞ እሳቱ ሊደርስብን ነው። ከዛ ወዲያው እንደወጣን ከታች በደረጃ ወጥተን ከታች ግቢው ላይ እንደደረስን እሳቱ በኃይለኛው እየመጣ ፊታችን ሁላ እየገረፈን በጥላሸቱ ምኑም እየመጣ እንደምንም ብለን ወጣን። ከዛ ወደ ሌላ ቦታ ለመሄድ ራሱ ሴትየዋ መኪና ለመንዳት እየተንቀጠቀጠች ሌላ ደግሞ ከሳት ተርፈ ሌላ የመኪና አደጋ። ከዛ እንደውም አቁሚና ትንሽ እስከሚረጋጋ ድረስ እንጠብቅ ብለን ተረጋግተን ምናምን አንድ ሰዓት ያክል ብቻ መኪና አቁመን ቁጭ ብለን ነው ተረጋግተን እንደገና ወደ ሌላ ቦታ የሄድነው። እና እግዚአብሔር አምላክ ካልታሰበ አደጋ ይጠብቃችሁ። በጣም ከባድ ነው። እኔ ሁላ live ላይ ቁጭ live ላይ ጓደኞቼ ጋር ስጫወት ስጫወት ቆይቼ በጣም እየሳቅን ነበር። የሆነ ወሬ እያወራ ምናምን በጣም እየሳቅን ነበር። ይሄ ይፈጠራል ብዬ አስቤ አላውቅም። በድንገት ነው የተፈጠረው። በተለይ በረንዳ ላይ ሆኜ ሳየው ከታች መንገዱ የተዘጋ ነው የመሰለኝ ይሄ መውጫችን ግቢው። ከዛ በኋላ አንተርፍም አንተርፍም ብዬ ነው ያሰብኩት በድንጋጤ። በተለይ ደረጃውን እንዴት እንደወረድ ነው እየተንቀጠቀጥን። ብቻ ከእንደዛም ሆነ እግዚአብሔር ይመስገን። ድንግል ማርያም አደራ በስደት እንደወጣሁ አታስቀሪ ቤተሰቦችን ሳላይ ብዬ አደራዋን ጠብቃ ደህና ነን። 10 መኪና ተቃጥሏል ይባላለኝ። ሰው አልሞተም። ምክንያቱም የሚባለው እንግዲህ ሁለት ነው። አንደኛ ሰው አውቆ ለኩሶት ነው። ሁለተኛ ደግሞ ይሄ እንትን ሲጋራ ሲያጨሱ ተቀጣጥሎባቸው ነው ይላሉ። መጀመሪያ ትንሽ እንትን እንዳለ የተወሰነ እንደ እሳቱ እንደጀመረ ነው እነሱ ፈርተው ወጥተው ጥለው ሄደዋል። ከዛ ሰፈር ላይ ላለው ሰው አልተናገሩም። እኛ ያወቅነው ተቀጣጥሎ ተቀጣጥሎ ትልቁ የማደያው ቤንዚን ማጠራቀሚያ ያለን እሱ ጋኑ ሲፈነዳ ነው አንደኛውን ብታይ ድብልቅ ሲል በዛ ምክንያት ነው ማለት ነው እኛም የነቃ ነው እንጂ ምናልባት ድምፅ ባያመጣ ብዙ ሰው ያልቅ ነበር ቤት ድረስ። እግዚአብሔር እኔ እንጃ በቃ የእግዚአብሔር ቸርነት ነው ያተረፈን ብዬ ነው የማስበው እንጂ በሰው እንትን አይደለም። እንትኑ ራሱ እንደምታዩት እሳቱ ራሱ እዚህ ጋር ወደ ላይ ነው የወጣው። ምድር ለምድር ጋዝ ስለሆነ ምድር ለምድር እንደዚህ ተነጥፎ እሳቱ ቢሄድ ኑሮ ጠቅላላ እዛ አካባቢ ያለን ሰዎች አንተርፍም ነበር። ግን እሳቱ ወደ ላይ ነው፣ አንድ ቦታ ተቆልሎ ነው ወደ ላይ የወጣው ልክ እንደ ፍንዳታና በቃ ይሄ በቴሌቪዥን ሳየው የከረምኩት ነበር። ደግሞ ከእስራኤል አየር ድብደባ መለጥን ብለን ደስ ብሎን ደስታችን ሳንጨርስ ይሄ ተፈጠረ። ግን እግዚአብሔር ይመስገን ሰው አልተጎዳም። እዛ የሚሰሩት ሰራተኛቸውም ወዲያው ትንሹ በትንሹ መቀጣጠል ሲጀምር ነው ወጥተው የሄዱት። ንብረት ወድሟል። ሰው ግን እግዚአብሔር ይመስገን ተርፈናል። ያው እንግዲህ መብራት የለም፣ ቤት ውስጥ መብራት የለ፣ ተቃጥሎ እንዳለ የሰፈሩ መብራት፣ ውሃ የለም፣ ኔትወርክ የለም፣ ምን የለም። ገና እሱ እስከሚስተካከል እቤቴ እስከመመለስ ድረስ ላይ ባልገባም ማለት ነው። በጣም ትናፍቁኛላችሁ፣ ግን ምን ማድረግ አይቻልም። እንግዲህ እግዚአብሔር ይመስገን ለሁሉም ነገር ነው። ሌላ ምን ይባላል? የሰው ልጅ እኔ እንጃ በጣም በዚህ አደጋ ትልቅ የተማርኩት ነገር ዛሬ እንጂ ነገ የሚባል የሰው ልጅ ሕይወት የለውም። ዛሬን ብቻ ነው እንጂ ከፊታችን ምን እንደሚጠብቀን አናቅም። በጣም በቃ ሁሉም ሰው ነገ የለውም ሲባል በቃ ሰው እኮ ከፊቱ ምን እንደሚጠብቀው አያውቅም ምናምን ሲባል እኔ በአባባል ነው የማውቀው ዘንድሮ። አሁን ትናንት ግን በተግባር ነው ያየሁት። በቃ ስስቅ ስጫወት የቆየሁት ግን በደቂቃ ድንዝዝ ብዬ ወደ ሀዘን እና ይከብድ ነበር። ግን እግዚአብሔር ይመስገን፣ ሌላ ምን ይባላል? እግዚአብሔር ይመስገን ዛሬ ድንጋጤ ለቆኛል። እዛ ነው ቪዲዮ የሰራሁላችሁ። ትናንት በጣም ደንግጬ ነበር እስከ ማታ ድረስ ድንጋጤው ሌሊቱን ሙሉ ድረስ ድንጋጤው አልለቀቀኝም። ዛሬ ግን ደህና ነኝ። ተረጋግተን ሌላ ቦታ ነን። እንግዲህ እንመለሳለን ወደ ቤታችን በቅርቡ። መብራት ብቻ ነው የሚስተካከልልን። ቤታችን ምንም አልሆነም። በቃ ምንም ነገር ልብስ ራሱ አልያዝንም። ጫማ በነጠላ ጫማ ነው ብር ብለን የወጣ ነው። በቃ ሁሉ ስንወጣ ራሱ እንኳን ጫማ ስልኬም ያው ስልክ ስለሚይዝ እጄ ላይ ስለነበረ ነው። ምንም ሌላ ነገር አልያዝንም። ቤታችን ቢቃጠል ኖሮ ንብረት ራሱ አይተርፍም ነበር። ለዕለት የምንለብሰው ልብስ እንኳን አይኖረንም። ግን የእሳት አደጋዎቹ በፍጥነት ደርሰው እሳቱን ተቆጣጥረውት ተርፏል ብዙ ነገር ማለት ነው። ንብረትም ተወሰነው ቤት ነው የኛ አካባቢ አልወደምም። እና ይሄን ይመስላል ቤተሰቦቼ። ያው እንግዲህ ቻናሌ እስከምመጣ ድረስ እንትን ሰዓቱን ያነሳብኛል። ተባበሩ፣ share like እያደረጋችሁ እና እግዚአብሔር አምላክ ካልታሰበ አደጋ ይጠብቀን። በተለይ ደግሞ በስደት በተለይ ስደት ላይ ሆናችሁ እንደዚህ አይነት አደጋ በጣም ከድንጋጤ ስትነቁ ራሱ ትዝ ሲላችሁ ሀገራችሁ ሳትገቡ ቤተሰቦቻችሁን ሳታዩ ምናምን በጣም ነው የሚከብደው። በቃ ለፍታችሁ ለፍታችሁ እርፍ ሳትሉ መሞት ትልቅ ሁለተኛ ሞት ነው። ንስሐ ሳትገቡ ምን ሳትሉ ነገ እንዳላችሁ ዛሬ ደስ ሳይላችሁ መሞት በጣም ትልቅ ከሀዘን በላይ እጥፍ ሀዘን ነው። እግዚአብሔር ከወጣንበት ይመልሰን በቸር። ሌላው ሁሉ ሀብት ኖረን አልኖረንም እስከነ ጤናችን እግዚአብሔር ከወጣንበት በየሀገሩ ከወጣንበት በቸርነቱ ይመልሰን። አመሰግናለሁ ቤተሰቦቼ። Share like እያረጋችሁ አበረታቱኝ። እንደነገርኳችሁ እስከመጣ ድረስ ትናፍቁኛላችሁ።